በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? እነሆ ካነበብኩት ላካፍላችሁ በሚል ርዕስ አሁንም እንደ እግዚአብሔር መልካም ፈቃድ ወደ እናንተ ይዤላችሁ መጥቻለሁ። የመልካም ትንሽነት የለውም። ካነበብኩት ላካፍላችሁ። ይህንን የማቀርብላችሁ እኔ እህታችሁ ሀብታም ወይም አጸደ ማርያም ነኝ። ሰምታችሁ የሚጠቅም ከሆነ ለወደዳችሁት ለቤተሰብ፣ ለጓደኛ share በማድረግ ያስተላልፉ። ለሕፃናት ለቅሶን እንዴት ይነግሩታል? ለሕፃናት ለቅሶ እንዴት ይነገራል? ለሕፃናት ለቅሶ እንዴት ይነገራል? ማሙሽዬ እናት ሞታለች፣ ሚጣ አባትሽ ሞቷል። መርዶ መናገር ለአዋቂም ሰው እንኳን እጅግ ከባድ ነው። ለሕፃናት መናገር ደግሞ እንዴት ይከብድ ይሆን? የሕይወትን ትርጉም ገና ላልተረዱ ሕፃናት ስለ ሞት መናገር ምንኛ ያስቸግር ይሆን? በባህላችን የሞተ ሰው በጣም የሚቀርቡት ሰው ቢሆን እንኳ በለቅሶው ወቅት እንዲገኙ የማይፈቅድላቸው ሕፃናት ናቸው። በግሌ በሕፃናት ላይ ባለማወቅ ከሚፈጸሙ ግፎች አንዱ ነው ባይ ነኝ። ልክ ሟቹ ሲሞት ጀምሮ ልጆቹ ከዚያ አካባቢ እንዲርቁ ይጣደፋሉ። ወደ ጎረቤት እንዲሄዱ ወይ ዘመድ ጋራ እንዲቆዩ ወይም አንድ ክፍል ውስጥ በመጫወቻና ጣፋጭ ምግብ ተሰጥቷቸው እንዲቆዩ ይደረጋል። ይህን ጊዜ ትንሿ ጭንቅላታቸው በጥያቄ ልትፈነዳ ትደርሳለች። በሚያዩት የሐዘን ፊት፣ በሚያዩት ትርምስ ግራ ተጋብተው ምን እየተከናወነ እንደሆነ ለማወቅ ባለመቻላቸው ይሰቃያሉ። ይህ ስቃይ ለቅሶ ካለፈ በኋላ ይቀጥላል። ወደ ትምህርት ቤት ሲሄዱ የሚያገኟቸው ሰዎች ከንፈር ሲመጡ አቅፈዋቸው እንደማለቃቀስ ሲሉ፣ ያልተለመደ እንክብካቤ ሲያሳዩአቸው፣ አይዞ አይዞሽ ሲያበዙባቸው ነገር ዓለሙ ምስቅልቅል ይልባቸዋል። ስለ ጉዳዩ ሲጠይቁ የሚሰጣቸው መልስ ደግሞ ያወዛግባቸዋል። እማዬ የት ሄደች ይላል ማሙሽ በጭንቀት።
የሚሰጠው መልስ የተለያየ ነው። አንዳንዱ ቤተሰብ ሕፃኑ ስለ እናቱ እንዳያስታውስና ጭራሽ እንዳያነሳ ለማድረግ የማይፈነቅለው ድንጋይ የለም። ለወትሮው ወደ መጫወቻ ቦታ ራሱ ለምኖ የሚወስደውን ሕፃን በየቀኑ በመውሰድ ለማረሳሳት መሞከር፣ ጥያቄውን ለመሸሽ ሌላ ወሬ መፍጠር፣ ሟቹን እንዳያስታውስ ከፊቱ ፎቶዎቹንና ተያያዥ ነገሮችን ዞር ማድረግ ብቻ ብዙ ማደባበሻ ነገር ለመፍጠር የሚሞክር ብዙ ሰው አለ። ይህ ሁሉ የጭንቀት መላ ግን የሕፃኑን ጥያቄ ከማብዛትና የበለጠ ከማስጨነቅ ያለፈ ትርጉም የለውም። አንዳንድ ወላጅ ደግሞ ሟች ወደ ሩቅ ሀገር እንደሄደና እንደማይመለስ አድርጎ በመናገር ለጊዜው ለማረፍ ይሞክራል። ይዋሹኛል ብለው የማያስቡት ሕፃናት ነገሩን ከልብ ይቀበሉትና የመመለሻ ቀን መቁጠር ይጀምራሉ። እማዬ ግን ለምን አትደውልም? አልናፍቃትም እንዴ እያለ ይከፋዋል። አባዬ ግን ለምን ልብሶቹን ሳይዝ ሄደ? በጥያቄ ትረበሻለች። ወዳጄ ምን አለፋህ ብዙ ሕፃናት በዚህ ለቅሶና በአግባቡ የሚያስረዳቸው በማጣታቸው ምክንያት የሕይወት ዘመን ቁስል ይሆንባቸዋል። ልክ የሟች ነፍስ ስትወጣ እነርሱ የገደሉ ይመስል ያለምንም ማብራሪያ ከዚህ ጥፋ ተብለው ይገለላሉ። ብቅ ሲሉ እንኳን አትውጣ አላልኩህም እየተባሉ ይጮህባቸዋል። ብቻ በለቅሶ ወቅት የሕፃናትን ያህል የሚሰቃይ የለም። ለሕፃናት የሚገባቸው ልክ ስለ ሞት መናገር ያስፈልጋል። ምንም ሳያውሰበስቡ በግልጽ ቋንቋ መናገር እጅግ ጠቃሚ ነው። ሲነገራቸው ሊያለቅሱ፣ ዝም ሊሉ፣ ጥያቄ ሊቀጥሉ ይችላሉ። ልክ ትልቅ ሰው በመነጋገርበት ትኩረት ቁጭ አድርጎ ማስረዳት ያስፈልጋል። ሕፃናትን የሚያሰቃያቸው የሆነውን አለማወቃቸው ነው። ለቅሶውን መናገር፣ ከዚያም ጊዜ ሰጥቶ የሚሉትን መስማት፣ አብሯቸው ማልቀስና ማዘን፣ ሐዘናቸውን ማጋራት፣ እንደ ሌላው ሰው ከሰው ጋር የሐዘኑ ተካፋይ እንዲሆኑ እድል መስጠት ያስፈልጋል። የሚወዱትን ሰው ካጡ በኋላ የሚኖሩ ለውጣቸውንም በግልጽ ለሕፃናቱ መናገር ያስፈልጋል። ካሁን በኋላ አባዬ ከትምህርት ቤት አያመጣህም፣ እህትህ ታመጣሃለች ወዘተ እያሉ ልጅ የለመደው ሲቀርበት የሚሰማውን መሰበር ማስቀረትና ማዘጋጀት ይቻላል። ከዚያ በላይ ደግሞ መጽሐፍ ቅዱሳዊ ማጽናኛዎችን ከአዋቂ ሰው በላይ ንጹሕ እምነት ያላቸውን ሕፃናትን ያጽናናል። ሌላው የውሸት ታሪክ ከመፍጠር እውነት የሆነውን ቃሉን መናገር ልጆችንም ተናግረውንም ተናጋሪውንም ነፃ ያወጣል። አንድ አባት ልጁን ያጽናናበትን ቃል ምልልስ የዚህ ጽሑፍ መዝጊያ ላድርገው። አባዬ ማማ ምን ሆና ነው? ማማ አርፋለች። ማማዬ ማለት ሙታለች። ማረፍ ምንድን ነው? ወደ እግዚአብሔር ሄዳለች፣ ወደ እርሱ ወስዷታል ማለት ነው። ለምን ወሰዳት? እኛ ጋር እንድትሆን አትፈልግን? ለምን ወሰዳት? እኛ ጋር እንድትሆን እንፈልጋለን እኮ። ሰማያት ስትሰቃይ ሲያማት ስትሰቃይ አልነበረ? ከስቃይዋ ሊያሳርፋት ወሰዳት። ከእንግዲህ ሕመም አይሰማትም፣ ወደ ረፍት ወስዷታል።
ግን እኮ አሁንም ምኝታ ቤት ነው ያለችው፣ አልወጣችም። አሁን ምኝታ ቤት ያለው ስጋዋ ነው፣ ነፍሷ ግን ወደ እግዚአብሔር ሄዷል። ስጋዋስ? ስጋዋን ደግሞ ስለምንወዳት በክብር በሳጥን አድርገን ቤተ ክርስቲያን እናሳርፈዋለን። በቃ ከዚህ በኋላ እማዬን አናገኛትም፣ አናያትም። እናያታለን። ሁላችንም እንደ እርሷ ወደ እግዚአብሔር እንሄዳለን። ክርስቶስ ሲመጣ የሞቱ ሁሉ ይነሳሉ። ያን ጊዜ እንተያያለን። ክርስቶስ ግን ቶሎ ቢመጣ ጥሩ ነው አይደል? አዎ ቢመጣ ጥሩ ነው የሚጣዬ። አባቢ ታዲያ ለምን ታለቅሳለህ? እማዬ እኮ ወደ እግዚአብሔር ነው የሄደችው። ስለምትናፍቀኝ ነው የማለቅሰው፣ ስለምትናፍቀኝ። አይዞህ እኔም ትናፍቀኛለች እኮ። አባቷን በሕፃን እጇ አቀፈችው። ይህን የሚመሰክር አዎን በቶሎ መጣለው ይላል። አሜን። ጌታ ኢየሱስ ሆይ ና። የዮሐንስ ራእይ ምዕራፍ 22 ከቁጥር 20። ምንጩ ዲያቆን ሄኖክ ኃይሌ፣ ጥቅምት 10 2013 ዓ.ም አዲስ አበባ። ፎቶ በልጅነቱ ሐዘንና ስደት የተሸከመው ልጁ አለማየሁ ታደሰ ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነና የተከበረ ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን አሜን። የመልካም ትንሽ የለውም። ካነበብኩት ላካፍላችሁ።